አባዬ እንደዚህ ፈቃደኛ ሆኖ በቀላሉ እኔ እናንተን ያጋባል።
እርሳቸው ግን ስሜታቸው፣ ሁሉ ነገራቸው ግን እንደዛ።
ምንድን ነው የተፈጠረው?
ምን ተፈጠረ?
እኔን ትጠይቀኛለህ እንዴ? መልሰህ ምንድን ነው ያደረከው?
እኔ ምንም ማስታወሰው ነገር የለም።
ወዴት ልትሄድ ነው? ቆይ ጥላይ ልትሄድ ነው እንዴ? ምን ተፈጥሮ ነው?
አትጨነቂ ላልዬ፣ የሆነ የሚስተካከል ቤት አለና ከጀለሶች ጋር እሱን ለማስተካከል እየሄድን ነው።
ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በዓለም ዙሪያ ያላችሁ ወደ ቻናሌ ቤተሰቦች ፍቅር፣ ሰላም፣ አንድነት ለእናንተ ተመኘው። ለቻናሌ በቅድሚያ አዲስ የሆናችሁ ቻናሉን subscribe ያደረጋችሁ እንዲሁም ቪዲዮ like፣ share፣ ነባር ቤተሰቦቼ ማበረታቱ ማለት ነው። ዛሬም በተወዳጁና እጅግ ቁም ነገር የምናይበት ሰራተኛው አደይ ድራማ አዳዲስና አስገራሚ አስተማሪ ትዕይንቶችን ልናነሳ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይ ዛሬ ላይ ዶክተሩን አግኝታው ነበረ። ነይ ብሎ በቀጠራት መሰረት ወደሱ ሂዳም መኪና ውስጥ ገብታ እንድታወራው ይጠይቃታል። እሷም እሺ ብላ በፈቃደኝነት መኪና ውስጥ ገብታ ስለ ለሊ ጉዳይ እያወሩ ነበረ። እንግዲህ ዶክተሩ ለሊ እጅግ በጣም አስቸጋሪና ከባድ በሽታ እንዳለባት፣ እንክብካቤ እንደሚያስፈልጋት፣ ከጎኗ ልትሆን እንደምችል እያስጠነቀቀም እንዲሁም ደግሞ እባክሽን ብሎ ተማጽኖውን እየነገራት ነው። እሷም ቢሆን ይህን ያክል ከባድ ነው ወይ በሽታው? ምን ቢሆንስ ነው? እኔ እኮ ልትነግረኝ መስሎኝ ብትልም ልነግርሽ ሳይሆን ብቻ ግን እንደምታስፈልጊያት ማወቅ አለብሽ ብሎም ነግሯት ልሸኝሽ ሲልም እንግዲህ ከእሷ ጋር ግላዊ ሚስጥራዊ ወሬዎችን ማውራት የፈለገ ይመስላል። ነገር ግን እንግዲህ አደይም አይ ራሴ ሄዳለሁ በማለት ከመኪናው ወጥታለች። ይህ ሁሉ ታሪክ ሲሰራ ግን የፍቅር እናት ድንገት በመንገድ ስታልፍ አደይን አይታ ስለነበር አደይ ናቱ ይች ልጅ ምን ታደርጋለች እዚህ መኪና ውስጥ እያለች ስትከታተላት ነበር። ከዛም መልስ ዴብን መንገድ ላይ አግኝታው ነበረ። እንግዲህ ከዴብ ጋር እንደሚታወቀው የሽምግልናው የቤተሰብ ጉዳይ አለ። ስለሱ ጉዳይ አሁን ላይ ሙሉ ስራዋን ጊዜዋን እያሳለፈች ያለችው ለጓደኛዋ ለለሊ ስለሆነ ለእኔም ጊዜ ልትሰጭኝ ይገባል፣ ችላ ችላ እያልሽ ነው የሚላት የሚያፈቅራት ሊያገባት ያሰበው ዴብ አሁንም ጥያቄውን እንግዲህ አንስቶ ነበረ። እሷም ብትሆን የት ነበርሽ ብሎ ሲጠይቃት ለሊ ጋር እንደነበረች ተዋሸዋለች። ነገሩን በእርግጥ ሌላ ነገር አስባ እንዳልሆነ አደይ እናውቃለን። ዶክተር ግን ሙሉ ለሙሉ አደይን የሆነ ለሰው ልጅ ያላት ክብርና ፍቅር ስብዕናዋን ብቻ የሆነ ለሷ አዘኔታዋን አይቶ መልካም ሴት ናት ይቺ ሴት ለእኔ የምትሆን ናት ብሎ ያሰባትና አሁን ላይም የፍቅር ጥያቄ ሊጠይቃት የፈለገም ይመስለናል። ደግሞ ወደፊትም happen ሊሆንና ሊፈጠር የሚችለው ነገር ይህ ነው ብለን ነው ከአሁኑ ምንገምተው። ዶክተሩ ላደይ ያለው አስተያየት ታዲያ ይህ የሆነው ስብዕናው እንደማረከችው ተመልክተናል። ነገር ግን ወዲያውኑ የፍቅር እናት ታለም መታ አደይ የሆነ መኪና ውስጥ አየሁሽ ምን ስታደርግ ነበር ብላም ጥያቄ አንስታ ነበር። ዴብ ደንግጧል። ምክንያቱም እሷ ለሊጋ ነኝ ብላው ሌላ ነገር ታምር ሲፈጠር አዎ አይተሽኛል፣ ደግሞም ዶክተር ነው ሌላ ነገር አይደለም እንዳስባችሁት አይደለም ብላ ልታስረዳ ብትሞክርም ዴብ ግን ከመናደድ ወደ ኋላ አላለም። እጅግ በጣም ተናዶ አሁን ለሊጋ ነኝ ደግሞ ዶክተሩ ምን የሚሉት ነው ለምን ዋሸሽኝ እያላት ነው። እሷ ግን ስለ ለሊ ጉዳይ ልታጣራ እንደሆነ እንጂ ሌላ ነገር እንዳልሆነ ስታስረዳው መጨረሻ ላይ እውነቱን ለምን አልነገርሽኝም የሚል ነገር ነውና እንግዲህ ታለምም ሁኔታውን ካጣራሽ በኋላ ከነሱ ሂዳለሽ ማለት ነው እንግዲህ። እናም በዛ አሁን ላይ ስለ አባቷ እሺ ብሎ እንደተቀበለ በዳይመንድ በኩል ሁሉ ነገር እንዳመነም እየነገራት ነው። የኔ አባት ተንኮል አስቦ እንጂ በፍጹም ለጌታ ልጅ ነበር ሊድረኝ ያሰበው፣ አሁን እንዴት በቀላሉ እሺ ብሎ ሊያምን ቻለ እያለችም ለእሷ ጥያቄ ፈጥሮባታል። ዴቭ ግን አምኗል። ለምን ደስተኛ ነው በእኔ አባትሽ ሁሉን ነገሩን አይቼዋለሁ ቢላትም የአደይ መልስ ግን በፍጹም አሁን እኮ እንዲሁ በቀላሉ እኔን ለሌላ ሰው አሳልፎ ሊድረኝ የማይችልበት ዋነኛው ምክንያት ድሮ ሊያገባኝ የፈለገው ሰው አባቴን ሊያሳድደው ስለሚችል ይፈራል እያለችው ነው። ያ ማለት አትመጥነኝም እያልሽ ነው ወይ ሲል እንደሱ አይደለም ልትረዳኝ ሞክር እያለችም ነገሩን በቀስታ ለማስረዳት ሞክራለች። ታዲያ እሱም ቢሆን አሁን ምን ማድረግ አለብን የሚል ጥያቄውን ያስከተለው። ነገር ግን የአደይ መልስ ሊሆን የቻለው እኔው ራሴ ወደ ገጠር ሄጄ ለእናቴ ሁሉንም ነገር አሳምናታለሁ ብለዋለች። ፈገግ ብሎ የኔ ፍቅር እሺ ብቻ ግን ተጋብተን የምንኖርበት ቀን እሱን የናፈቀኝ ጓጉቻለሁ ብሎም በፍቅር እንግዲህ ሲያቅፋት ተመልክተናል። ወዲያውኑ ወደ ለሊ መሄድ እንዳለባትም እየነገረችው ነው። ለሊ ዛሬ ላይ እውነታውን ነግራታለች ላደይ። እሱም ደግሞ አሁን ላይ ሕክምና እንግዲህ የምታደርግበት ህመምሽ መንስኤው ምንድን ነው?
እባክሽን ተጨንቄ አልሙት ብላትም ስለነበረ የካንሰር ታማሚ እንደሆነች ነግራታለች። የደም ካንሰር ታማሚ ሆና ለሊ ዛሬ ላይ እጅግ በጣም ከፍቷታል። እናም ታዲያ ሁሌም ከጎንሽ ነኝ ጓደኛ እያለችም መልካም ጓደኛ አደይና ለምለም የጓደኝነት ጥግ ለሁላችንም እንደዚህ መልካም ጓደኛ ይስጠን በእውነቱ ላይ ማለት ነው። እና ደስ የሚል ነው። እሷ በጣም ከፍቷት እንባዋን ጠርጋ ከጎኗ ሁሌም እንደምትሆን ደግሞ ፈጣሪም ካለ እንደምትፈወሽ እያለችም ስታጽናናት ተመልክተናል። ለሊም ብትሆን እድለኛ ከሆንክ ሁሉም ነገር መልካም ሊሆን ይችላል። ዶክተርም ደግሞ ጥሩ ነው ያልነገራችሁም ያው የኔን ምስጢር ለመጠበቅ ነው ብላለች። ባቡሬም ለስራ ጉዳይ ከሷ ትንሽ ሰንበትበት ብሎ ራቅ ብሎ እንደሚቆይ እየነገራት ነው። ጥላይ ልትሄድ ነው ወይ ያለችን በስጨት ብላለች። አትቆጭኝ እመጣለሁ፣ ግን ስለ ሁኔታው ተጨንቄያለሁ እያላት ነው። አትጨነቅ፣ ነገር ግን እንዴት አልቆጣ ጥላኝ ስትሄድ ስትልም ልክ የፍቅረኛሞች ባህሪ ነው እያሳየችው ያለችው። እሱ ፍቅሩን ባይገልጽላትም በጣም ነው የሚወዳት፣ እሷም እንደዛው ትወደዋለች። ነገር ግን ብዙ እንደማይቆይ ብቻ ሁሌም ካጠገቧ እንደሚሆን አጽናንቷት ዛሬ ላይ ደግሞ ሊሰናበታት እንደመጣም ነግሯታል። እሷም ታዲያ እንግዲህ ብዙ እንዳትቆይ አይነት ነገር ብለዋለች ማለት ነው። ሌላው የቅምጥልና የኪንጎ ጉዳይ ነው። ቅምጥልና ኪንጎ ዛሬ ታሪክ ሰርተዋል። እንግዲህ ጠጥተው እንደሰከሩ ሩታና ደመቀ ባዘጋጁላቸው ፓርቲ ቤታቸው ውስጥ እንግዲህ ወንድሟ መጥቶ ነበር። ባቡሬ በሆነው ነገር እጅግ ተበሳጭቶ ስለነበረ ለምን ጠጣችሁ እንደዚህ በዚህ ነው እህቴን ፈታ የምታረጋት በማለት ተናዶበት ስለነበር ሚስቴን ጥዬ አልወጣም ብሎ እንግዲህ ቅምጥልም አዎ እሱን ከተናገርክ እኔን ተናገርክ ማለት ነው በሚል ሁለታቸውም በስካር መንፈስ ሁነው አብረው ወጥተው እንግዲህ ከሱ ቤት ነበር የሄዱት። ከዛም እዛው አብረው አድረዋል። ጠዋት ላይ ግን ሲነቁ ያላሰቡት ነገር ነው እንግዲህ ተፈጥሮ። ለምንድን ነው እዚህ ያመጣኝ በሚል ጮሃ ወንድሜንስ ምን ብለኸው ነበረ ባቡሬን በማለት እጅግ ተናዳበት እንዴት እንዴት አድርጋለህ ብለዋለች። እንግዲህ ጠጥቶም ስለነበር በጣም እሱም ቢሆን የሆነውን ያለውንም አያውቅም ነበር። ተነስታ ወደ ቤቷ ነበር የሄደችው በቁጣ ተናዳ። ታዲያ በጣም አዝኖ ነበረ ኪንጎን በተፈጠረው ጉዳይ። ጓደኛው ዳይመንድ ሲመጣ ይህ ያንተና የሩታ ስራ ነው፣ እኔ እንደዚህ አልፈለግኩም ነበረ በማለት በስጨት ብሎበታል። ወንድ ልጅ ነህ፣ እሷ ብትጠጣ አንተ መጠጣት አልነበረብህም እስክሰክር ድረስ ብሎም ሲነግረው እሱም በጣም ተናዶ ከዚህ በኋላ ተወኝ ካጠገቤ ራቅ በማለት በጓደኛው በዳይመንድ ላይ ሲበሳጭበት ተመልክተናል። አንዳንዴ እንግዲህ ነገሮቹን እንደ ቀልድ ወይም እንደ ጨዋታ ብለን ስናደርግ ወደ አልተፈለገ ወደ አላስፈላጊ ነገሮች ሊገፋፉን ስለሚችሉ እነሱም አሁን over ደስታ ከመሆናቸው ደስታቸው ከአቅም በላይ ከመሆኑም አንጻር ነው እንግዲህ ለመሳሳትና ካላሰቡት ቦታ ሄደው አብረው እስከ ማደር ድረስ የደረሱበት ደረጃ ማለት ነው። ሌላው ተንኮለኛዋ ፍቅር ናት። ፍቅር ዛሬ ላይ አሹ እንግዲህ ከእኔ እንዳግዝሽ ከፈለግሽ እንግዲህ የሚያስቸግራት የቤዛ ወንድም ዳንኤል ወደ አንቺ እንዳይመጣና እንድከላከልልሽ ከፈለግሽ እንግዲህ ሮማኔን በቤት ውስጥ ስራ ታግዣታለሽ በማለት እሷ ይሄን ነገር ብታንገራግርም እሱ ደግሞ እንደማይታዘዛት ሲነግራት እንግዲህ በወዳም ባይሆንም በግዷ እሺ አግዛታለሁ በማለት ዛሬ ደግሞ ፈታ ልንል ነው ቤቱን በእንግዲህ ሁሉንም ግቢውንም ጠብቂ ቤቱንም የቤቱንም ስራ ስሪ ብለዋት ይወጣሉ። ፍቅር ብቻዋን በሆነችበት ሰዓት እንግዲህ በዙሪያዋ ሲከታተላት የነበረው የቤዛ ወንድም ዳንኤል እና እሹ አለመኖራቸውን ሲያውቅ ሄዶ የግቢውን በር ያንኳኳል። የግቢው በር ደግሞ ስከፍት እንግዲህ ፍቅር ነበረች። አስገቢኝ ይላታል። ወዴት ልትሄድ ነው? ብዙ ጭቅጭቅ ነበረ። ነገር ግን ወዲያው ተከታትላ የመጣችው የፍቅር እናት ናት። ግቢውን ስታንኳኳ እማዬ ናት። እንግዲህ ወዴትም መደበቂያ የለውም ወደ መኝታ ክፍልሽ ብሎ ነበር እንግዲህ ሂዶ በእሷ መኝታ ክፍል ውስጥ የተደበቀው። እሷ አሹ የት ሄዶ ነው ይህን ያህል ሰዓት በር ሳንኳኳ በር የማይከፈት የሚል ጥያቄ ከእናቷ ቢመጣም ይቺ ሮማን ናታ በማለት በሮማን አሳባ ይዛው እንደወጣች አድርጋ ትናገራለች። የት ሄዱ ይባላል በማለት ያው እናት ናትና መልካም እናት ስላለቻት ወደ ቤት ትገባለች። እሱንም ክፍል ውስጥ ደብቃ እማዬ ከሳሎን እስክትወጣ እዚህ ቦታ እንዳትንቀሳቀስ ትለዋለች። ከዛም ተከታትላ የመጣችው ሄለን ናት። ሄለን እንግዲህ በሚገርመው ሁኔታ የሄደችው አሹንና ሮማንን ፈልጋ ነበረ። ነገር ግን ፍቅር በሩን ስከፍትላት እንግዲህ ሰላም ይባባላሉ። ቤዛ ቤት እንደኖረች አስታውሳታለች። ከቤዛ ጋር ሄዳ በተጣላች ሰዓት እንዳቅሽ አልፈልግም ብላ ስትሰድባትም ነበረ። ታዲያ አሁን ላይ ታስፈልግኛለሽ በማለት በውስጧ ነገሯን አስባ ታስገባታለች ወደ ቤት። እንግዲህ እናትየዋ አላየቻትም ነበር። ደብቃ ወደ እሷ ክፍል ነበር ያስገባቻት፣ ዳኒ ወዳለበት ክፍል። እዚህ ጠብቂ ብላ ከዳኒ ጋር እንግዲህ ዘግታቸው በሩን ወጥታ ትሄዳለች።
ዳኒ ዛሬ ላይ እሷን ደግሞ በጣም ደስ የምትይ ብርቱካን የሆንሽ የታደለ ነው አበበ በማለት ሊያጠምዳት የፈለገ ይመስላል። እሷን ፈርታ እጅግ በጣም ፈርታለች። እጆቿን ይዛታል። የተቀመጫ አልጋ ላይ ይላታል። አላይ እዚሁ ነው የምሆነው በማለት የተርበተበተች በጣም ፈርታ እንዲሁ ደንግጣ ፊት ለፊቱ ቁማለች ማለት ነው። ታዲያ ከየት መጣች ሳትባል የፍቅር እናት በሩን ከፍታው ገብታለች። ፊት ለፊት ያገኘቻት ደግሞ ሄለንን ነው። ምን አይነት ጥያቄ ትጠይቃት ይሆን? ድራማው ያለቀው እዛ ላይ ነው። አድማጭ ተመልካች የእናንተንም ሀሳብ አስተያየት በ comment ግለጹ። አዳዲስ ከሆናችሁ subscribe፣ ቪዲዮን like፣ share በማድረግ ቤተሰብ እንድትሆኑ ከወዲሁ ጠይቃችኋለሁ። አመሰግናለሁ።